አይሰራም። እንደደረሰኝ መረጃ ከሆነ ደግሞ ናታንና ጽዮን በርህ ላይ ናቸው።
ምን?
ሐረግ ድራማ ክፍል 34 መጨረሻ ላይ ናታንና እጺ ጉዟቸውን ወደ ሀፌት ቤት እያደረጉ እንደነበር አይተን ነበረና እንግዲህ ኤፍራታን ያገኟታል ወይስ አያገኟትም የሚለውን ተመልካች በጉጉት እየጠበቀ ነበረ። ነገር ግን ሐረግ ድራማ ዛሬ አልተለቀቀም ማለት ነው። የሰው ልብ እያንጠለጠሉ ቅርት የሚሉትስ ነገር አያናድድም? ምን አስበው ነው ግን እንዴ? ሐረግ ድራማ በአሁን ሰዓት በጣም ተወዳጅ የሆነ ቆንጆ ድራማ ነው። እናም ሰውም በጉጉት የሚጠብቀው ድራማ ስለነበረ ኤፍራታ ከዛ ቤት እስከምትወጣ በጣም ብዙ ተመልካች በጉጉት ነው እየጠበቀ ያለው። ኤፍራታ ግን እዛ ቤት መቆየት ለምን አስፈለገ? ሀፌትን ምናልባትም ከዚህ መጥፎ ስሜት ልታወጣው ፈልጋ ነው ወይንስ ደግሞ ልትበቀለው? እናም እንዲሁም ደግሞ የናታን የእስር ቤት ጓደኛው የእስር ቤቴን ጊዜ ጨርሶ እንግዲህ ወጥቶ ናታንን እየፈለገ ባለበት ሰዓት ጺን አግኝቷት ነበር። ነገር ግን ለጺ ፎቶም ሆነ ስሙን አልነገራትም። ጓደኛ ነበረኝ እያለ ነበር ሲነግራት የነበረው እና ይሄ ልጁ እርጋታው፣ ስነ ስርዓቱ፣ ጸባው ሁሉ ነገር በጣም ደስ የሚል ልጅ ነው። እናም ናታን በአሁን ሰዓት ከዚህ ልጅ ጋር ተገናኘ ማለት ነገሮቹ ይረጋጉለታል ብዬ አስባለሁ። እንግዲህ እስር ቤት ተስፋ በቆረጠበት ሰዓት አይዞህ ብሎ ነገሮችን እንደሚመቻች ተስፋ እንዳይቆርጥ እየመከረው ነበርና እንግዲህ አሁን ላይ ደግሞ እሱ መቶለታ ማለት ነው። የናታን ጓደኛ ምርጥ ጓደኛ አግኝቷል። ሀፌት ደግሞ እንግዲህ ማስመሰሉን ቀጥሎ ገነት ጋራ ሂዶ net የለም ወይ ሲል በጣም ነበር የሳቆ ማለት ነው። በቃ ቅምጥልጥል አደረገው እኮ እንዴ ሆ ከጀርባ እየወጋ ከፊት ለፊት በቃ ያስመስላል ማለት ነው። እናም እንግዲህ ሐረግ ድራማ ከቀን ወደ ቀን እያጓጓ ያለ ታሪኩ በጣም ደስ የሚል በቃ ላይ ይሄ ማን ነው ይሄ ምንድን ነው እያልን በጉጉት እንድንጠብቅ እያደረገን ያለ ድራማ ነው ማለት ነው። እናም እንግዲህ ሉሊት ደግሞ ከቤዛም ከጺም ከሁሉም መረጃ እየሰበሰበች ኤፍራታን ከአንድ ሁለቴ ልገላት እየሞከረች በነበረበት ሰዓት እንግዲህ መጨረሻም ላይ የቤዛ የሰርጓ ዜማ ጊዜ ያስፈረመቻትን የወርቅ የድርጅቱን 15% ወረቀቱን ገኒ ብትሆን የሚያነሳችው ነገር ግን ሉሊት ያሰበችው ናታን እናነሳው ነበረ። እናም እንግዲህ ቤዛንና ሀፌትን ስታያቸው ለባልሽ ከምናገርብሽ ወረቀቱን ሰርቀሽ ታመጫለሽ ብላት ነበረ። ቤዛም አሁን ላይ ምንም አይነት መፍራት ስለሌለ ሄደሽ ንገሪው ብላታለች ማለት ነው። እና ሐረግ ድራማ በጣም ነው ደስ የሚለው። ብቻ እኔ በጉጉት እየጠበቅኩ እነሱ ቅረት የሚሉትስ ነገር አይገርማችሁም እንዴ? ይህን ያህል እንዴት እንዴት እና ብቻ ሐረግ ድራማ በጣም ደስ የሚል አስተማሪ ብዙ ነገሮችን ትዳርን፣ ፍቅርን እንዲሁም ደግሞ በቀልን ብዙ ነገሮችን በውስጡ የያዘ የሴቶች መደፈርን ብዙ ነገሮችን በውስጥ የያዘ ድራማ ነው። እናም እንግዲህ መጨረሻው ምን እንደሚሆን እናስባለን እናያለን ማለት ነው። እናም እንግዲህ ኤፍራታ ከዛ ቤት የምትወጣ በቶሎ አይመስለኝም። እሱ እዛ ሆና ይሄንን ልጅ ከዚህ ሰይጣን እንትን ጸባው ለማውጣት መሰለኝ እሷ እንግዲህ እቅዷ ማለት ነው። አሁን በር ላይ ልወጣም ብትል መውጫ የላትም፣ ትያዛለች። ስለዚህ ያላት አማራጭ ከእሱ ጋራ ጎን ጎን እየሄደ ማስመሰሏን ለመቀጠል ከዛ እሱን ወደ ጥሩ ጸባይ ለመመለስ ይመስለኛል። እና ውድ ቤተሰቦቼ subscribe፣ like ማድረጋችሁን እንዳትረሱ። ሐረግ ድራማን ነገ በጉጉት እንጠብቃለን። ዛሬ ግን ቀርተዋል። አዝኛለሁኝ እኔ የኤፉን መጨረሻ ለማ